ፈራሁኝ። ወዲያው ራሱ ላይ
ልጅቷ የላከችው በቃ አልሽ።
ስለፈራኋችሁ
ልጅቷ የላከችው የምታውቂውን ሰው ናቲን ነው። በሰላም ይልቅ ይህን ነገር please፣ moderator ኦች አታስገቡ። ምንድነው ችግሩ? My God ብለሽ አልሽ። እንደዛ ብለሽ ስትይ አሁን እዚህ ጋር clear እንድናደርግ ነው መሰለሽ፣ abuse የምትደረጊ መሰለሽ። ከዛ በኋላ ገባሽ፣ live ገብተሽ ያልሽውን አልሽ። ከዛ በኋላ ሌላ አለች እዛው፣ ሌላ እዛው ሆና እስከ ማታ ድረስ፣ እስከ 2 ሰዓት ድረስ ጠብቄ በሰላም እንድትጨርሱ ተደረገ ማለት ነው። ተስማማችሁ ማለት ነው። Side አልያዝኩኝ፣ ለአንቺም side አልያዝኩ፣ ለእሷም side አልያዝኩ። ላስማማችሁ ብዬ ሞከርኩኝ። የዛ ሰዓት ተደዋወላችሁ። ልክ እሷ
Wow፣ ይሄስ ጥብስ ነው።
ሞክረዋለን አልከኝ። ከዛ አይ ጠብቀን እንለምናትና ቢያንስ አንድ ሀበሻ እናግኝና እዚህ አካባቢ ወደ እሷ ጋር እንላክ ሴት ሀበሻ ጓደኞቿን ብለን 2 ሰዓት 3 ሰዓት የሚሆን ታች እኛ ቁጭ ብለን እሷ እኛ ታች እያለን ትታን የደወልንላት ሳታነሳ ላይ ወጣች። ጓደኛዋን እንደው አንተ አግኝተህ ነው ለምነን ወርቁን እንድትመልስ ጓደኛዋን የላክልላት።
ስለዚህ አዎ በዚህ ሁላ እንትን ውስጥ ሂደት ውስጥ አንቺ እኔ የመሰለሽ ከፋሲካም ከአንቺም ጋር ሳልሆን እናንተን ለማስማማት ለማስታረቅ ነው አይደል ያደረኩት። ለማሳይድ ይዣለሁ። ቅሬታ አለሽ እዚህ ላይ ሌላ?
No፣ እንደው አንተ ሌላ እሷ ወደ ነገሩን ወደ ሌላ
ወይን he's so
ቀይረው እኔ በቃ ልሂድ ብለህ ስትለኝ እኔ ለምኜ ነው no።
Oh, network amazing.
ወርቄን አሰጠኝና ልሂድ ብዬ ለምኜ አንተም አላህ ይስጥ ላረክልኝ ነገር ነው እኔ ስምህን ላለማንሳት ነው የፈለግኩት።
ሌላ
ወላሂ አላህ ይስጥህ። ነገ ጠዋት ነው የምነሳው፣ ሌላ 8 ሰዓት ነው የምነሳው እያልከኝ እስከ ጠዋት ድረስ ከኔ ጋር በዛ ሙቀት ቁጭ ያልከው ስል መኪና ሞተር እየሰራ እንግዲህ እኔ ምንም ቅሬታ የለብኝም ባንተ።
እሺ ይሄ ከሆነ ጥሩ መልካም። አሁን ከዚህ በኋላ ለማስማማት ተሞከረና እንደገና ደግሞ አላበሻ ሬስቶራንት ሄዳችሁ ታረቃችሁ። ከዛ በኋላ ቪዲዮ ተሰራ። ሌላ እኔ እስከማቅሽ የኃይለኝነት ባህሪ ያለብሽ እንጂ የምንም ለሰው ክፋት እስከማቅሽ ድረስ የለብሽም። ፋሲካም እንደምታውቂያት ምስኪን ናት። እኔ አሁንም ሰዎች side የያዘ ምናምን ብለው እንዳይሉኝ ፋሲካን እንደ እህቴ ነው ማያት፣ አንቺንም እንደ እህቴ። እነሱ እንደሚያወሩት ምናምን ተይው፣ ምንም የተለየ ነገር ይሰጠዋል፣ ተይው፣ እሱን አልገባም እሱ ላይ። ነገር ግን ለምንድን ነው በሰላም ይለቅ ብለን ልንቋጨው ሲል ነገሩ የሚንዛዘው? Why? ለምን እንደዛ ካከበርሽኝ፣ እንደዛ ከሰማሽኝ፣ እዚህ ጋር አሁን ወደ ህግና ወደ ሌላ ነገር ከተባለ ነገሩን ወደ ሌላ ልንወስደው ነው። ፋሲካ ደግሞ እዚህ ጋር እንድትጎዳ አልፈልግም እንደ ወንድም፣ ምክንያቱም ያለውን ነገር ታውቂያለሽ። አንቺም አትፈልጊ፣ እሷን ችግር ውስጥ የመክተት ፍላጎት የለሽም። እኔ እስከማውቀው አለ ብለሽ የምትይኝ ከሆነ እኔ እስከማውቀው እሷን እውነቱ ሀቁ እንዲወጣልሽ ባለሽበት ነገር
ናቲ፣ እዚህ ጋር አንዴ አንዴ ትናንትና አንተ ያልከኝ ማለት ነው ሳሪ ጋር ስንት
አንዴ ልጨርሳ፣ መሀል አታቋርጭ።
ሌላ ያለችክን ያልከኝ ልናገር።
ወደ እርቁ አሁን እንዲህ ብለኸኛል እንዲህ ብለኸኛል አይደለም። የኔ ፍላጎት ላይ
እዚህ ጋ አንተ ያልከኝንም እኔ አዳምጠኝ። ይሄንን ነገር መናገር አለብኝ። እኔ እኮ ውሸታም እንደሆንኩ ነው።
ታወሪ እድል ሰጥሻለሁ። Interrupt አታድርጊ please። ማለት fair ለመሆን ነው እየሞከርኩ ያለሁት። እንዲህ ተባብለን ነበረ፣ እንዲህ ሰው አምተን ነበር፣ የሆነ ነገር አለ ከተባለ ነገሩ እየተለጠጠ ነው የሚመጣው። ለእርቅም አይሆንም። እርቅ ላይ አንዳንድ ጊዜ
ናቲ፣ በገብርኤል አንድ እድል ስጠኝ ላውራ።
እኮ ልጨርስ እና ታውሪያለሽ። ስሜትሽን እሰጥሻለሁ። የፈለግሽውን ነገር ትናገራለሽ። መሀል መሀል አታቋርጪ please። ስለዚህ እየተሳሳበ እንዲህ ተብሎ ነበር፣ እንዲህ ተብሎ ነበር፣ እንዲህ ተብሎ ነበር፣ ወደዛ ውስጥ አንገባም። አላማው ማስታረቅ ነው። በእኔ በኩል ሁለታችሁ ፋሲካም ስምሽም እንዳይጠፋ ወደ ህግ እንዳትሄጂ፣ ሌላም ስምሽ እንዳይጠፋ ወደ የምችለው ሁሉ ነገር አድርጊያለሁ፣ እግዜር በሚያውቀው። ከዛ በኋላ በራሳችሁ የሄዳችሁበት መንገድ እኔ ለማንም side ይዤ አልቆምም። ነገር ግን ወደ ህግ ተብሎ ወደ ሌላ ነገር ተብሎ ፋሲካን ችግር ውስጥ የሚከት ከሆነ፣ አንቺንም ሌላ ችግር ውስጥ የሚከት ከሆነ እኔ እዛ ውስጥ አልገባም ብዬ ነው የማስበው። ምክንያቱም ለሰላም ሲባል አሁን በስሜት emotional ሆነን የምናደርገው ነገር ካለፈ በኋላ regret ያደርጋል።
እሺ፣ እኔ አንዴ ልናገር። አሁን አንተ ራስህን እንትን እያልክ ነው።
ልቆርስ እና ትናገሪያለሽ። የአንቺ ተራ ነው። የማናችሁም ህይወት እንዲበላሽ እንትን አልልም። ከዚህ በኋላ ግን I think ብትነጋገሩ፣ ቀስ ብላችሁ ብታወሩ ምናምን የምትፈቱት ነገር ነው። በሁለታችሁም ላይ ችግር የለም። በእኔ በኩል ያለውን ነገር clear አድርጌያለሁ። አሁን እኔ mute አደርጋለሁ። ሁለታችሁ የምትጠያየቁትን ጥያቄ ጠይቁኝ። እኔን የሚያካትት ከሆነ እኔን ጠይቁኝ። እኔ ለሁለታችሁ ምስክርም ተቃዋሚም አልሆንም።
Okay፣ እሺ። እዚህ ጋር
እዚህ ጋር አውጡኝና ቆይ፣ መጠየቅ ያለባችሁ case ኣችሁ ሁለታችሁ ናችሁ።
Okay፣ እኔ chance ስጠኝና አንዴ ልናገር። እኔ ጋር ያለው
ላስታርቃችሁ ሄድኩኝ፣ አልሰራም።
ቆይ ናቲ፣ አንተ እኮ አሁን ራስህን እንትን ብለሃል። ችግር የለውም። Mute አድርግና ራስህን እኔ ላውራ።
አደርጋለሁ። ቀጥይ፣ እሷን መጠየቅ ትችላለሽ።
አሁን አንተ ደውለህ ሰኞ ጠዋት ምን አልከኝ? ለይላ ወርቅ አለኝ እሷ ጋር አለች፣ ልታስይዝሽ ነው አስይዟታለሁ እያለች ስለሆነ በሽምግልና ሊያዘው አልክ። ከዛን እኔ ምን አልኩክ? እኔ ለይላ በለይላ ስም የመጣልኝ ወርቅ የለም አለ፣ voice ኡ ካርሊፍቱ የመጣበት ቁጥሩ አለ። ሪም ጎልድ ብሎ ነው የመጣልኝ። ግን ለይላ እኔ በሪም ጎልድ ስም ነው የላኩት ስተት አለ ብላ ይቅርታ ከጠየቀች ለስድቧ እቋን ትውሰድ። አንተ ጠንቅቀህ ታውቃለህ። እኔ የማንንም ሀቅ አልበላም። ሲቀጥል ትናንትና ዛሬ አልሀበሻ ጋር ስንታረቅ ምን አልከኝ? እኔ ልጎትትሽም ልታገልሽም የቻልኩት ለአንቺ ብዬ ነው ብለኸኛል። ከዛን እኔም አዎ ትክክል አዳምጥ፣ አስጨርሰኝ ናቲ፣ አስጨርሰኝ፣ በዮሐንስ አስጨርሰኝ።
እኔ ጋር ያለው ማለት
ከዛን እኔም ለእኔ ክፋት ታስባለህ ብዬ አላቅም። አደለም አንተ ለይላንም ለምን አብረን በልተናል፣ አብረን ጠጥተናል። ይህንን አልኩክ። ግን በሰዓቱ ለምን እንደዛ እንትን አልክ፣ በኃይል ተጠቀምክ ስልክ አሲዛት አለሁ ብላ አጠገቤ አረብ በአረብ ታህርያት እያለች አወራች። እችን ቃል ብለኸኛል አላልከኝም? እንደው በጨለማው።
Okay፣ አሁን ለመጨረሻ ጊዜ ነው። መልሰሽ እንዳትመለሽ፣ አንድ መልሰሽ እንዳትመለሽ እየጠየቅኩ ያለሁት
መልሱ ስጠኝ ናቲ፣ በገብርኤል እቺ መልስ ስጠኝ ብለሃል አላልከኝም?
ተመለስን፣ ጨርስ፣ ተመለስን። አሁን እውነቱን ላጠራልሽ አይደል? እኔ አንቺን እየጠየኩሽ ነው። እጅሽን ይዤሻለሁ። ስትወርጂ ተረጋጊ ብዬ እጅሽን ወርጅ በህግ ብላለች፣ እንደዚህ ብላለች፣ ልታስይዘኝ ብላለች ምናምን ብለሽ ስትወርጂ ተረጋጊ ብዬ እጅሽን ይዤሻለሁ። እጅሽን ያዝኩሽ።
እጅን ያዝከው ለእኔ ብለክ ነው። ይሄንን እኮ ጨርሰናል ብለኸኛል። አንተ ብለኸኛል። አምኜ ካለው ግን መልስልኝ መልሱን። ለመልሱ ሌይላ አለች አላልከኝም? ከመጀመሪያ ሌይላ እዚህ ሳትመጣ
አስይዝሻለሁ፣ እኔ ወደ ህግ እሄዳለሁ። ምክንያቱም በዚህ የተነሳ ስራዬን ማጣት አልፈልግም። ወደ ህግ እሄዳለሁ ብላለች። Mute አድርጊ። ሌላ ብለሻልኛል አላልሽኝም? እንደዛ ወደ ህግ እሄዳለሁ በሰላም ማስጨርስ ከሆነ የመጨረሻ ሰው አንተ ነህ ብለሽኛል አላልሽኝም?
Okay ናቲ፣ ሰዎች አሁን ናቲ እዚህ ነገር ስር የገባው በእኔ የተነሳ ነው። እሺ ናቲ ይሄን ነገር እንዴት አወቀ ካላችሁ ለምን ናቲ
ሰው አታስገቡ። Okay ቀጥል።
ናቲ ይሄን ነገር ያወቀው እኔ እሱን ሽምግልና ልኬ ደውዬ ናቲ እባክህን ፋሲካ አንተን አስተዋወቀችኝ፣ ፋሲካ ነች። በእኔ በኩል እሷ የምታውቀው ሰው የለም። በእሷ በኩል ግን አንተን አውቃለሁ፣ ለእሷ ቅርብ ሰው ነህ።
እባክህ ወርቄን ወስዳ አልመልስም እያለችኝ ነው። ሹፌር ካለ አይን ብልክ ይኸው 8 ቀን ሞላው፣ እምቢ ብላኛለች። እኔ ነገሩን አንተን ሽምግልና ልላክ፣ አንተን ሽምግልና ልኬ በአንተ እምቢ ካለች ግን ምንም ማድረግ አልችልም። ንብረቴን እፈልጋለሁ፣ ወደ ህግ ሄዳለሁ። ሂድልኝ እና ወርቄን አስመልስ አልኩት። ከዛ
ሌላ አንዴ ይቅርታ እዚህ ጋር ላቋርጥሽ ናቲ። ሌይላ አጠገቤ ሆና በአረብኛ ታህርያ ታወርታለች ብለህኛል አላልከኝም? በመጥምቁ ዮሐንስ በመሀል
ቃሉ ቆይ እዚህ ጋር ልጨርስልሽ። አሁን ይኸውላችሁ በጣም እየጣራችሁ ያላችሁት እንዲህ ብላኛለች እንዲህ ብለኛል ነው። እኔ
ነው። እውነቱን ተናገር። እውነቱ አሁን ሌላ ጋር እኔ ጋርም ያለ እውነት ካልወጣ ይሄ ነገር አይቋጭም።
አይቋጫል። እውነታውን እየተናገርኩ የዛን ጊዜ ብላኛለች፣ ስትደውልልኝም ብላኛለች። ስትደውልልኝ ናት ይሄ ነገር ማይቋጭ ከሆነ በህግ ነው መሄደው ስትለኝ፣ ቆይ ሌላ እየመሰከረች ቆይ ሌላ exact detail ይሄ word በ word ልመልስ አልችልም፣ ልትመልስ አትችልም። ያንን ቃል ተዛንፏል ከሆነ ሌላ ነገር ነው። እንደዚህ ብላ ስትለኝ ከዛ በኋላ ከመጣች በኋላ ናቲ ይህን ነገር ወደ ህግ ሊሄድ ነው እኔ ማስፈታ ከሆነ ሰዎቹ ከወርቅ ቤት እየደወሉልኝ ነው ብላ በአረብኛ አውርታለች።
እኔ አንተ ሰኞ የደወልክለት እሺ፣ አውርታለች። እውነቱን አወጣህልኝ፣ አመሰግናለሁ። ሰኞ የደወልክልለት ሌላ ሳትመጣ በፊት ሌላ እንደዚህ ደውላልኝ አስይዝሻለሁ እያለች ነው ስትለኝ ምን አልኩክ? እኔ ሀቅ ስላለኝ ታስይዘኝ። በሪም ጎልድ ነው የመጣው ስሙ ወርቁ፣ voice ኡ አለ፣ የሰውየው የደወለበት ቁጥር አለ። እና ለምን በእሷ ስም የተላከን እቃ እንዴት ነው ለሌላ የምመልሰው? ወይ ሌላ ይቅርታ በሪም ጎልድ ስም ተሳስቶ ነው በይኝ በይኝና እቃሽን ውሰጂ። ይሄንን ያልኩት እኔ ብዬ ካለው አላልኩክም። ከዛም ሌላ ስትመጣ አንተና ሌላ ስትመጡ ከሌላ ጋር እንዳለ ካላቅም ካስታወስክ ያንን detail ውስጥ አንገባም። ለሌላ ሰው ጉዳይ ልናወራ ነው የመጣኸው። መጣክ ታች ልክ ሳይክ ሌላም አለች። ሌላም መልስ አስገባት please። ከሷ በኋላ ምንም ነገር እንዲወራ አልፈልግም። ለምን እዚህ ጋር እውነት እንዲወጣ ነው የምፈልገው። እኔ የምር ጥፋተኛ ሆኜ ከሆነ ማንንም ሰው ይቅርታ ጠይቃለሁ በጥፋቴ፣ ግን ባላጠፋሁትም ነገር መሰደብ አልፈልግም። እሺ፣ ግን አሁን ሌላም ታውጣ እውነቷን። እኔ ሀቋን ከገፋሁኝ ይቅርታ ጠይቃታለሁ ተንበርክኬ። እሷም ደግሞ ሀቄን ከትገፋች ይቅርታ ትጠይቀኛለች። አንተም ከሆንክ እንደዛው ማለት ነው። ሌላን አስገባትና እሷም እሷ ጋ ያለው ለምን አንተ መሀል ላይ ስላለክ እኔ ያልከኝን ነው እኔ ያልከኝን ነው።
ሌላ አንድ ቁጥር ጻፊ። በነገራችን ላይ እኔ ለእውነት ነው የምቆመው። ሌላ ምን ብላኛለች? ናቲ ያጠፋሁትም ነገር ካለ እክሳለሁ። ይሄን ነገር መወስደው አንተ ጋር ነው። ስትመጪ ከዚህ በፊትም ቅሬታ የተሰኘችበት ነገር ካለ ነይና ቅሬታዋን
ማስገባት። ሌላ መጥታለች እያሉ።
Okay፣ ነይ ነይ፣ አንድ ቁጥር ጻፊ ሌላ። Moderator ኦች ሳቧት አንዴ please ሌላ።
መድኃኒዓለም ብቻ ይህን ነገር እውነቱን አውጣልኝ፣ ሀቄ ብቻ ይወጣልኝ። እኔ ባልበላሁት ስሜ ጠፋ፣ ሰላም አጣው፣ ጤናዬን አጣው። በቃ እውነቱ ይውጣና እኔ ምንም ይሁን ይፈታልኝ። ይህንን ነው የምፈልገው። አሁንም ሌላ ትግባና እሱ መሀል አንተ ነክ መሀላችን ያለኸው አንተ ትናንትና ይቅርታ እኔ እኮ ያኔ እሷ አጠገቤ ቁጭ ብላ ታህሪያት ስታወራ ነው እጅሽን የጎተትኩሽ ስትለኝ፣ okay ለካ ለእኔ ብለህ ነው ታረቅን። ስምህን ያልጠራሁት ለዛ ነው።
አሁን ለነገሩ እኔ የፈለገ እንኳን እኔም ስሜን ብታጠፉ እንኳን እንዲህ እንዲህ ብላችሁ
እኔ የማንንም ስም
የሚፈጥር ከሆነ እኔ ዝም ነው ምለው። ምክንያቱም ማለት ሆን ብሎ አንድን ሰው ችግር ውስጥ መክተት ብዬ ነው ራሴን እንደ guilty ነው ማለት ያን ለዛ ብዬ ነው። ሌላ የታለሽ? እየጠበኩሽ ነው። ነይ ግቢ። አዳላ ወደ ሌላ ነገር እንዳይሄድ ይኸው በቻልኩት መጠን እንትን እያልኩኝ ነው። Moderator ኦች ሳቡልኝ ሌላን። ፋሲካን ያስቆምኳት ማውራት fair እንዲሆኑ።
አዎ ትምጣ፣ እኔ ጠብቃታለሁ።
ያው ጠብቂ፣ ምንም ነገር እንዳታወሪ።
ዛሬ መሸም ነጋም ይሄ ሀቅ ይውጣና እኔ ስህተት ካለብኝ እኔ ከማንም በላይ አይደለሁም፣ ይቅርታ ጠይቃለሁ። እናንተም በእኔ ሀቅ ስህተት የሰራችሁትን ይቅርታ ትጠይቁኛላችሁ። አለቀ። ግን እኔ የምፈልገው እውነቷ ብቻ እንድትወጣልኝ ነው። በሰዓቱ እኔ ፈርቻለሁ። Live ላይ ያወራ ግን ስም አልጠራሁም ነበረ።
ሌላ
ትምጣና አወራለሁ። እሺ እሺ።
እስከዛ tap tap አድርጎት እና copy link ም አድርጎ moderator ኦች ዝም ብሎ ሰው አታስገቡ። ሌላ ካለሽ አበባ አንድ አበባ ስጭና ግቢ። ካለሽ 10 ፍሬ ማርኪው እና ግቢ።
አረ አንፈልግም gift።
አይ እንደመጣሽ ለማሳወቅ ነው እናቴ። ችግር ራስህም tap tap አድርግ እናቴ። እስከዛ
ጨነቀኝ እኮ እኔ ከሀቅ ጎን ነው የምቆመው።
እናቴ moderator ኤን ደግሞ መልሰው አንስተኸዋል እና መልሰው።
ናቲ፣ ሌላ እኮ ፈልጋ መሰለኝ የወጣችው ሰው። እስከዛ ፋሲካ ታውራ ምን ችግር አለው? አለች እኮ ከስር እየሰማች ነው።
አለች ማለት እኔ በሌለውበት ብላ እንዳትል ነው። እስካሁን በቻልኩት መጠን
Live ላይ ነበረች፣ እየሰማች ነበር አይደል? በራሷ ጊዜ ነው የወጣችው።
ሀኒ፣ ይሄ ነገር የሚያወሩት ሁለቱም guest ላይ ቁጭ ብለው እንጂ አንዱ ታች ሆኖ እንደዚህ እድሜ ማራዘሚያ ልክ እንደ ወይ ደግሞ እንደ እርግዝና መከላከያ በየወሩ ነው የሚነሳው። ስለዚህ ሁለቱም አንድ guest ላይ ቁጭ ብለው ናቲ ባለበት እውነቱ ይውጣ ዛሬ።
ትምጣ። አዎ ትምጣና እውነቱ ይውጣ። ለምን መሀል ላይ ያለው ናቲ ስለሆነ ናቲ ጋር እውነት አለ። ሁሉም ለማተቡ ለሃይማኖቱ የሚቆም ከሆነ ሁሉም በየሃይማኖቱ፣ እኔ እውነቱን ብቻ ነው የምፈልገው።
መሲ ወይ ስልኳን ካወቃችሁት ወይ ደውሉላታ።
አለች አለች አለ።
ሌላ ያው understand ቤትም ልጅ ስላለ አይመችም። ይቅርታ ካስቸገርንሽ። Just ለዛሬ ብለሽ ተቸገሪ። ከዚህ በኋላ ይህን ነገር ለመቋጨት ለአንዴና ለመጨረሻ ጊዜ እስካሁን ባለው ጥሩ ነው። እኔ ጋም ቅሬታ የለሽም አንቺ እና ሁለታችሁ አሁን ፈቅጄላችኋለሁ። ሌሎቻችሁ ምን ታርጉ የምትጠያየቁትን ተጠያይቁ። ፋሲካ ትጀምሪያለሽ፣ ሌላ ትቀጥያለሽ። ፋሲካ።
እኔ ልጀምር አንዴ።
ማን ነበር እያወራው የቆመው?
ቆይ እኔ መልዕክት ስላለኝ ነው ናቲ፣ አንዴ እሺ።
ከዚህ ርዕስ ጋር የማይገናኝ ነገር ማውራት disrespect ነው።
Okay እሺ።
ማክበር አለ።
እኔ ይሄ ነገር ስር እንትን ምን ያህል እንዳከበርኩ ምን ያህል ቦታ እንደሰጠሁ ታውቃለህ አይደል? ስራዬን አጥቼ ታውቃለህ፣ ስራዬ ኦንላይን ላይ እንደሆነ ብዙ ነገር በስራዬም fake እንደሆነ
እሱንም ለመመለስ clear ለማድረግ ነው። እኔ አሁን
Okay አዳምጠኝና አንዴ። ስለዚህ ከህዝብ ጋር ምንም በማላውቀው ከህዝብ ጋር ተጋጭቼ በባህሪ ችግር ማለት ነው፣ በአነጋገር አለማወቅ ታውቃለህ፣ ቤቴ ስር ራሱ ምን እንደተፈጠረ አንተ ታውቃለህ፣ በግል ነግሬሃለሁ። ይሄ ሁሉ ሲሆን ናቲ ያንተን ስም ያልጠራሁት እሱ መጥቶ እውነቱን ያውራ፣ እሱን ሁሉም ያውቃል፣ ከጎኔ ነበረ፣ ከእሷም ከኔም ጎን የነበረው እሱ ነው ብዬ ያንተን ነገር እዚህ ላይ ላለማንሳት ስም ላለማንሳት የሄድኩበትን ጥረት ታውቃለህ። ስለዚህ ለምንድን ነው ይሄን ሁሉ ያደረኩትኝ? ክብር ስላለኝ ነው። ለአንተ የተባለው ነገር ውሸት ነው እውነት ነው፣ እኔ እናንተ እሷ እና አሁን ይሄን ሁሉ አንተን ያከበርኩ እስካሁን አንተ ደግሞ እኔን አክብረኝ። አሁን እስከ ዛሬ ድምፄ ተዘግቶ ድምፄ ታፍኖ በቤት ስር አንድ የነበረችው አልሀበሻ ከጎኔ ሆና፣ እውነት ልጅ ጉልበት ነው። ልጄ ባይኖር ያ ሁሉ ሰው እንደዛ ሲለኝ ቤቴ እንደዛ ሲበጣበት የሆነ ነገር ብሆን እውነቴ ሳይወጣ ግን አላህ አልሀበሻን ጥሎልኝ እዚህ ለመድረሴም እሷ ነች። ስለዚህ አሁን እኔ ዮኒ ጋ ነው መሄድ የምፈልገው። አጭሩ ነገር በቃ ለምን የዛኔ ዮኒ ጋ እንደዛ ሆኖ ያ ሁሉ ሰው ባለበት
ስለዚህ መቀጠል ከኔ ጋር ግን ያለሽን ችግር ፈተሻል። እኔ ላይ ያለሽን ቅሬታ ፈተሻል።
ምን ችግር አለ? እኔ እኮ አንተ አንዴ እንዳትወጣ
ናቲ አንድ ጊዜ አንድ ጊዜ።
መጠየቅ እፈልጋለሁ። አሁን እዚህ ጋር አከብራለሁ ምናምን አለሽ። አሁን ነገሩን ከዮኒ ጋር አታውቅም።
Okay፣ no፣ አንተም አክብረኝና ምን ችግር አለ ዮኒ ጋር ብትመጣ?
መብትሽ ነው። ሌላ ቦታ
ለምን ዮኒ እዚህ ይምጣ፣ ችግር የለም። ዮኒን አሁን አናግሩትና ይምጣ። ይኸው ጂጂ ኪያም አለች፣ መሲም አለች፣ ገኒም ሁሉም ሰው አለ አይደል?
No፣ ዮኒ ጋር አይገናኝ case ኡ። ምክንያቱም ዮኒ ማለት ነው እንጂ የወሬ ጥማት ነገሮችን ትርኪ ምርኪ የሚያደርግ ሰው አይደለም።
መጀመሪያ ተገናኝቷል
He's my brother። እኔ በደንብ ረጅም ጊዜ
ይኸው ጂጂ ኪያም አለች፣ እንትናን ብሪጅስቶን ዮኒም ይምጣና አስገባው።
ስለዚህ
ዮኒንም አስገባው።
እዚህ ቦታ አትሂጂ እንደዚህ ብዬ ማለት monitor ማድረግ አልችልም። ከኔ ጋር ያለውን ነገር ግን clear አድርገናል።
አንተ ጋር ያለውን ነገር እኮ ምን ችግር አለ? አንተ እዛ ጋር ብታወራ። አሁን እኮ እኔ ደግሞ
ይኸው እዚህ ጋርም ሰው ነው ያለው፣ እዛም ሰው ነው።
እኔ ቤቴ ነዋ ማውራው።
እሺ ልንገርህ፣ አንዴ አዳምጥ። አሁን ለምንድን ነው እኔ የሀቄ ግብ ሊገባ ሲል ዮኒ እሺ ካለኝ በኋላ ነው ናቲ አንተም okay።
ሀቅሽ ምንድን ነው? ሀቅሽ ምንድን ነው?
ሀቄም ችግር የለም። አሁን እኔ ይኸውልህ አነጋገር አልችልም። Please።
No, እኮ ምን ላውራ በአንቺ አንደበት። እኔ እስካሁን ድረስ እንግዲህ ልብ በሉ፣ አንድ ሳላዳላ አንቺን ሳስገባ እሷን እያስገባው ለሀቅ ቆሜ ማከብር ብለሽ እኔ ብዙ አለ ባወራው፣ ተይ በእኔና በአንቺ ይቅር። ከኔ በላይ እንትን ካገኘሽ
ችግር አለ፣ ችግር የለም ናቲ። አሁን
ስለዚህ እንደዛ ከሆነ ደግሞ እኔ እየጠየኩሽ ያለሁት clear አድርጊ። የዛን ጊዜ የተፈጠረው ይሄ ነው። እኔ አንቺን ችግር ውስጥ የሚከት ከሆነ ወደ ህግ ምናምን አልሄድም። እሷንም ችግር ውስጥ
አንተን እኮ ጥፋተኛ የሚያደርግ ነገር ቢኖር እኮ እኔ ለምንድን ነው ያንተን ስም ያልጠራሁት? ያልጠራሁት እኮ ስላልጠራሁ ራሱ ብዙ ተባልኩ።
Understand፣ እሱን ተረዳሁኝ። ግን እያወራሁ ያለሁት በቃ እሷ እንደዛ አለች፣ እኔ መሰላት harass ማረጋት መሰላት እንደዛ አለች መሰለኝ። ግን እኔ አንቺ የምደበድብሽ ሰው ነኝ ወይ ስላት አይ አይደለህም አለችኝ። ግን
እሺ፣ በእኔ በኩል የሆነውን ህይወቴ ላይ በሆነ ጉዳይ ማነው ተጠያቂ ለዚህ?
Okay, clear አሁን end of እኮ everything is deal።
እዛ ቦታ ነው ያ ነገር የሆነው። እኔ
Everything is deal ነው። ሁሉም ነገር ስምምነት ነው አይደለ?
ዮኒን ጥሩትና ዮኒ ይግባና ለይላ እንዲያርገሽኛል ፋሲካ በይ፣ እኔ ጋር ስህተት ካለ ይቅርታ ልጠይቅ። ግን ሁሉንም ናቲ መጀመሪያ ሰኞ ዕለት ደውለህ ያልከኝ ሌላ ልታስይዝሽ ነው አይደል? ሌላ ልታስይዝሽ ነው።
ሁለታችን ቪዲዮ ከፍተናል አይደለ? አሁንም ቪዲዮ ከፍተን በቪዲዮ ወጥተን
ዮኒ ቤት ያን ቀን አንቺ አይደለሽ እንዴ እምቢ ብለሽ የወጣሽው?
እንክፈት። ቆይ ይቅርታ፣ ሌሎቻችሁን ላውርድና ልከፍት ለሶስት አረጓ።
አታውርዳቸው፣ ችግር የለውም። እንዲሁም መግባት ይቻላል። ዮኒን ይኸው ክፍት ቦታ አለ። ዮኒን ሳበው፣ ዮኒን ሳበውና እሱን ባለበት ይወራ።
ዮኒን ሳቡልኝ አንዴ moderator ኦች ማኛ ከኔ ጋር
ችግር የለውም። እኔ እኮ ወረደም ወጣም እውነቱ ያለው እኔ ሌይላና ናቲ መሀልና ፈጣሪ መሀል ነው።
አንድ ጊዜ ይቅርታ ይቅርታ እንዳላቋርጣችሁ፣ ናቴ፣ ሌይላ፣ ፋሲካ፣ ሁላችሁም እባካችሁ አሳጥሩት ነገሩ። ምክንያቱም ሁላችሁም እውነት አላችሁ፣ አለመግባባት ነው እንጂ ፋሲካም አሁን እውነቱን ተናግራለች፣ ሌይላም ትክክል ናት፣ ናቲም ትክክል ነው። ችግሩ ማን ጋ እንዳለ ስለምናውቀው እባካችሁ በቃ ፋሲካም ይቅርታ በይ።
እኔ
በደንብ ተነጋገሩ፣ በደንብ ተነጋገሩ። ማንንም ሳታስገቡ እኔም ልውጣላችሁ። ምክንያቱም ያለመረዳት ነገር ነው እንጂ ሶስታችሁም ጋር ትክክል ነው። ናቲም አልካደም፣ ሌላም አልካደችም፣ ፋሲካም አልካደችም። አሁን ችግር የሆነው ምን እንደሆነ ታውቃላችሁ? አድማጭ ጋና እራሳችሁ እንትን አላላችሁ። ትክክል ነው። በቀና ካሰብነው ትክክል ነው።
እኔ ደግሞ
አንዴ አንዴ፣ ግን እዚህ ጋራ ለኢላ ተጎድታለች። ትዳር፣ ስራ፣ የሰው አፍ መካስ ካለባት ይቅርታ፣ ስራዋን የምትገባበት፣ ቤተሰቧን የምትመልስበት ነገር ማድረግ አለብን። ናትዬ አንተ እኮ አልካድክም፣ ትክክል ነህ። ናቲን ደግሞ የምናውቀው እናውቀዋለን። እንኳንስ ሊማታ አይደለም እና በእርግጥ ላንቺ ብዬ ነው አለ እኮ፣ በህግ ጠይቃለሁ ብላለች ካለ አልካደችም። ሌላ እኮ ብላለች። በህግ ትክክል ናት። በሽማግሌ ካልሆነ በህግ ጠይቃል። አሁን እኔም ልውረድላችሁ፣ በእግዚአብሔር ለኢላ የምትካስበት መንገድ ካለ ሁላችንም ከለኢላ አጠገብ ሆነን ይቅርታ እንጠይቃለን። ፋሲካ ደግሞ ባህሪዋን እናውቃታለን። በቃ የፋሲካን ያረዳድና ግንዛቤ ነው እናውቀዋለን መሰላት፣ እኔም ይመስለኛል። ገባችሁ? ግን ችግሩን ማን ጋር እንዳለ ሁላችንም ስለምናውቀው እንደ አንድ ሀገር ሰው ነገር ማብረድ እንዳለብን እንደ ባህላችን ሁላችሁም ትክክል ናችሁ። ግን ሌላ ተጎድታለች። በቃ ግልጹ እዚህ ጋር ሌላ ተጎድታለች። እንካሳት፣ እንካሳት። በምን እንካሳት? በይቅርታ፣ ቤተሰቧን በማናገር፣ የደረሰባትን ነገር ደግሞ በተገኘው ነገር እንካሳት። ሌላ በቃ ይሄ ነው። ፋሲካ አጥፍታለች ናይ ሰው ራሱን ለማትረፍ ሲል የሚወስደው የሚናገረውን አያውቅም። በድንጋጤ ደግሞ አስበው አይደለም ፋሲካ የተናገረችው። Game ልትጫወት ስትገባ ምን ሆነሽ ነው ብሏት ነው። እኔ አሁን እያየሁትኝ ነበር። ስለዚህ እባክህ አሳጥሩ። Okay ናቲ፣ ናቲ። Mute አድርጊው ሌላ mute አድርጊው። አሁን ምን እንደሆነ ታውቃላችሁ? አሳጥሩት፣ በቃ አሳጥሩት፣ ተታረቁ። አጠገባችሁ ያሉትም ሰዎች ካሉ ደግሞ ነገሩን ይፍቱት እና ለኢላን እንዴት ነው ምንክሳት? ምክንያቱም ቤተሰብ አለ፣ ልጅ አለ፣ ስራዋን አታለች። እንዴት ነው ታሳ? ይህንን አስቡበት።
እሺ ቆይ ናቲ፣ ስለ ካሜራ የተወራው ነገር ከጎኔ ሆነው
ስለ ካሜራ እኔ ላውራልሽ።
ላደረገችልኝም ነገር
አንዴ አንዴ እኔ ላውራ፣ አንዴ እኔ ላውራ። አንዴ ስለ ካሜራው እኔ security ውን እዛ ጋር ካሜራ አለ እንዴ ያልኩት፣ ሳሪ መታወርተዋለች security ውን ታወኩ። አንተም ህንደኛ እንጂ እንግሊዘኛ በደንብ አይችልም። እኔም እንደምታውቁት ነው። እንትን መጀመሪያ ካሜራ አለው ያሳይልኝ አልኩት። ከዛን ካሜራ እንዲሁ ዝም ብሎ አይታይም አለኝ። ከዛን እቺ ልጅ መታለች እንዴስ አልኩት። Go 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 አለኝ። እዚህ ጋ እኔ እሷ መታ አሳይታ እሷ ያስጠፋችው ወይ እሷ የከለከለችው መስሎኛል። ለምን እኔን ሳትጠይቅ እዛ ስለመጣች አንተም እንትን ስላልክ እዚህ ጋ እኔ እንትናን አስቀይሜያታለሁ ባልተረጋገጠ ወሬ ማለት ነው። ሌይላን እዚህ ጋ እኔ ጥፋተኛ ነኝ። Okay ይቅርታ። ግን ሌይላ የበሪም ጎልድ ስም ወርቅ ልካለች። እሱን ደግሞ እሷ ይቅርታ ትጠይቀኝ፣ እኔ ይቅርታ ጠየቅኳት። ይኸው በሪም ጎልድ ስም ወርቁን ባትልከው ኖሮ ይሄ ሁሉ ድራማ አይፈጠርም። ለምን እሷ ሲጀመር ወርቁን ላከችልኝ። አንደኛ voice አለ። እኔ ማስታወቂያ ሰራልሻለሁ እንዴ ብዬ ስጠይቃት አረ ተባብለናል ወይ አልተባባልንም የምትለው voice ኡ አለ አሁንም ድረስ ማለት ነው። ወርቁን ስሰጣት የቀደዋት voice ማለት ነው። እኔ ከእሷ ጋር የማስታወቂያ ቃል ሳልግባባ ወርቁን ለምን ላከችልኝ? ለምን በሪም ስም ሆነ? ይህም ብቻ እሷ ትመንና ይቅርታ ትጠይቀኝ። እኔ ለጥፋቴ okay ይቅርታ አድርግልኝ ለይላ፣ አለቀ።
እሺ ሌላ ቀጥይ። ሌላ mute ነሽ።
ወጥታለች።
ማን ነው ወይና?
ናቲ ይቅርታ አድርጉልኝና የእነዚህ ልጆች ነገር በመሳብ ወይንም ደግሞ እንትን በማለት እውቅና የሚፈልግ ሰው አለ። በቃ አለቀ።
አዎ ይሄ ነው። እኔም የተረዳሁት።
ዝም በይ ፋሲካ፣ ቆይ አንዴ አንዴ ፋሲካ አንድ ጊዜ ናቲ፣ ማድረግ ያለብን ምንድን ነው መሰለ፣ ፋሲካ ይቅርታ ብላለች ለተናገርኩት ነገር በካሜራው okay ጎተተኝ ምናምን ላለችውም መስሎኝ ቆይ ቆይ መስሎኝ ነው። አንተ ደግሞ ተናግራል ፖሊስ እጠራለሁ ስላለች አሁን ብርጅስቶን አግዢ ችግር አለ። 8,000 ሰው ሲመለከተው የሆነ አውሊያው የቀረበው የሚመስላቸው ሰዎች አሉ። እባካችሁ በውስጥ አውሩትና ለኢላን የምንክስበት ነገር ካለ ወደ ስራዋ የምትመለስበት ቤተሰቦቿን ቤተሰቡ እውነት ችግር ሳይፈጠር አይቀርም ከባሏ ጋር። ፋሲካ ደግሞ አውቃ ሳይሆን የግንዛቤ ችግር አለባት። ፋሲካ በቃ ግልጽና ግልጹ የተረዳችበት even ራሱ እኮ ስትጎትተኝ መሰለኝ በድንጋጤ ሰው ብዙ ነገር ይላል። በሰዓቱ ደግሞ የነበሩበት ፍርድ ቤት ትክክል አልነበረም። ጫና ነበረው። ለፋሲካ ታግዞ ለኢላ ላይ ጫና ነበረ። ስለዚህ አሳጥሩት ነገሩንና።
አንዳንዴ ፋሲካ መሸነፍም ጥሩ ነው።
እኮ እኔ
እንዴት መሰለሽ? አይደለም more የተጎዳችው እሷ ናት ፋሲካ።
ቤቷን ከፍታ እኔ ነኝ
አሁን ወደ ሌላ ትግቡ፣ ወደ ሌላ ትግቡ፣ ወደ ሌላ ትግቡ።
Delivery ነው። ስለዚህ any gold ብሎ ነው እያለች ለምን እንመራለን? በቃ move
በቃ የሚሻለው እሱ ነው። ምክንያቱም በቃ የሆነ ነገር ተፈልጓል። የሆነ ነገር ስለተፈለገ smart ሁኚ ፋሲካ። ምትሄጂ አንቺ ራስሽ አንቺ እዚህ ጋር ይደርሳል ብለሽ ቆይ ቆይ ፋሲካ፣ አንቺ ይደርሳል እዚህ ጋር ብለሽ ባላሰብሽው ነገር እዚህ ድረስ ደርሷል። አየሽ፣ ለወደፊቱ የምትማሪበት የምትጠነቀቂበት መሆን አለበት። Social media እንዲህ እንደምታዩ simple አይደለም። እንዲያውም እኔ ነግሬሻለሁ ከ6 ወር በፊት አንቺ ልጅ ችግር ይደርስብሻል ብዬ ሰምተሽ ሊሆን ይችላል። ገባሽ? በዚህ ሁኔታሽ እንዲያውም ጥሩ ነው በዚህ ካለቀልሽ። ገባሽ? አሁን ምንድን ነው ይቺ ልጅ በዛም ይሁን በአንቺም ጥፋት ይሁን በናትም ይሁን በዳኛውም ይሁን የሆነ ነገር ደርሶባት በቃ አሁን ጉዳቱ ያለበት ቦታ ላይ ትኩረት ማድረግ ያለብን። ውሸታም ተብለሽ ተጎድተሽም ቢሆን ይቅርታ ጠይቀሻል። ልጅቷን ግን ማስተካከል አለብሽ፣ ማስተካከል አለብሽ። በቃ Okay ፋሲካ፣ እንደ ድንገት ያወራሽው ነገር እዚህ ጋር ደርሷል። ጎተቱኝ ያልሽው ነገርም እዚህ ጋር ደርሷል። አሁን ናቲ ሌላ ሰው ቢሆን ኖሮ እውነቴን ነው የምልሽ ጥሩ አይደለም። እኔ አሁን አንቺ ላይ መፍረድ ፈልጌ አይደለም። ለምን መሰልሽ አንቺ ላይ የማልፈርደው የአንቺን side ስለማውቀው ነው። እኔ አስበሽው አይደለም ገባሽ? እንጂ ስህተት አለ። ምክንያቱም ዳኛው ደገፈኝ ብለሽ ነገሮች እዚህ ጋር ደርሰዋል። ዳኛው ግን የደገፈው ለአንቺ ሳይሆን ፋሲካ፣ ዳኛው የደገፈው ለአንቺ ሳይሆን ለቤቱ ሙቀት ስለሆነ ከዚህ በኋላ እናንተ የደረሰባችሁን ነገር ተከታትሎ ራሱ እንዴት ሆናችሁ አላለ። እንዴት ሆናችሁ ያላችሁ ሌላ ሰው ነው። እሱ ነገሩን ለኮሰ፣ ጨረሰ፣ ለአንቺ አገዘ፣ ለኤላን እዚህ ጋር ጣለ። ፋሲካ
ሌላን ጥራት ናቲ።
ፋሲካ በዚህ
ጉዳት ያለው ሁለቱም ጋር ነው። እንደ ሰው ማስተያየት እንደምንም ጉዳት ያለው
አንድ ሰው ብቻ ጉዳት ደርሶበታል
እንካስ የሚባል ነገር የለም። ሁለቱም ተጎድተዋል። በሁለቱም ለመካስ ያለባቸው። ፋሲካም ያለ ስሟ ነው ስም የተሰጠው።
ስለዚህ ይኸውልሽ የተጎዳ ሰው እኮ የሚካሰው እኮ በዚህ መልኩ አይደለም፣ በመከራከር አይደለም። የምታልፊያቸው አለ፣ በይቅርታ የሚነጋገሩበት ነገር አለ። እያንዳንዷን ነገር መዘን ካረግን ከባድ ነው። ግን ፋሲካ አልተጎዳችም እያልኩ አይደለም። More የተጎዳችው ሌላ ናት። ሌላ ተጎድታለች። ከባሏ ጋር ተጣልታለች። ፋሲካ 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 ቤተሰብ አለ፣ ስራ አታለች። አንቺ ስራሽ ላይ ነሽ፣ ቤተሰብሽን ይዘሻል። ስለዚህ በእኛም የሆነ በሌላ ሰው ስህተት አንድ ነገር እዚህ ጋር የሰው ህይወት ተበላሽቷል። ያንን እንዴት እናስተካክል ነው። እኔ እንደ እህት ነው የምመክርሽ። ታገሽና ታገሺ፣ ቀስ ብለሽ አውሬ እና ይቺ ልጅን ወደ ራሳችን ማምጣት ነው እንጂ እንዲህ ነው እንዲህ ነው የምንል ከሆነ የተጎዳችው እሷ ናት። በዚህ ካልፈለግሽ ነገሮች አልተደረግሽም።
አንዴ ሳሪ የምትለው ነገር ካለ እሷ ልታስታርቅም ሁለት ጊዜ ሞክራለች ነው።
ባለጌ እኮ ነሽ ፋሲካ። ባለጌ።
Live ስትከታተል ነበረ። ሳሪ እንዴት አመሸሽ? Mute ነሽ።
ሰላም ነው?
ደህና ነን።
ይሰማል ድምጼ?
ይሰማል።
አዎ። ጂጂ እንዴት ነሽ? ሁላችሁም ሰላም ናችሁ? እዚህ ያላችሁ?
አለን ማማዬ፣ አለን አለን።
አይ ሰው ሆኖ የማይጣላ የለም። ዋናው ነገር ግን ጸቡን መፍትሄ በምን አይነት መንገድ እንፍታው? በቤተሰባዊ ነገር እኔ ፋሲካም እዚህ ያለች ማቲም በትንሽ ያውቃል።
ነገር ማለቅ እየቻለ ይኸው ተጓቶ ተጓቶ ተው እያልናቸው ነው እዚህ ያደረሱት። እና አሁንም ደግሞ ፋሲካ ቀላሉን ነገር መልሶ መድገም ሳይሆን በቃ ማሳጠርና ነገሮችን የተሳሳትሽባቸው ነገሮች አንቺም እንደ ሰው በቃ እልህ ምናምን መግባት ሳይሆን ይሄ ይሄ ነገር ብዬ ያልኩት እንደዚህ ነው፣ ይቅርታ። ከይቅርታ በላይ ምንም ነገር የለም። እኔም መጀመሪያ ነግሬያቸዋለሁ፣ ይቅርታ በይቅርታ እለፉ። ሌላም ነግሬያታለሁ፣ አንቺም ነግሬሻለሁ፣ ታውቃላችሁ ሁሉም ነገር። አሁንም ደግሞ ይሄንን እድል እንዳያመልጣችሁ። አንደኛ ዮኒ ጋር ተገብቶ የተነገረው በዛን ሰዓት ሁላችሁም ነበራችሁ። የዛን ጊዜም እኔ ነግሬ ነበረ፣ በይቅርታ ይታለፍ ተው፣ አንዳችሁ ኃይለኛ ስትሆኑ አንዳችሁ ዝቅ ማለት ጥሩ ነው ተባብለን ነበረ። ግን ማንም የሰማ አልነበረም እና ይህን ሁሉ ጉዳት ደርሷል ለሁሉም። በተለይ ሌላ እኔ በጣም ባሏንም ማታ ማታም እየደወልኩ አጽናናት ነበረ። ምክንያቱም ቀላል አይደለም ባልሽን ማጣት፣ ትዳርሽን፣ ስራው ይተካል፣ ምንም አይደለም፣ በገንዘብ ነው። ግን life ማለት ከባድ ነገር ነው። አንድ ጊዜ ከእጅሽ ከወጣ መመለሱ ራሱ እግዚአብሔር ረድቶሽ ካልሆነ ይከብዳል እና ይህንን ከጭንቅላት በማስገባት መድረክ ላይም ሲነገር በቃ understand እናድርጋት እያልኩ ስከራከር ነበረ። ምክንያቱም አንድ ሰው ቢሳሳት እንኳ ዱላ ምናምን እንትን ማድረግ የለብንም። በቃ በፍቅር መመለስ ነው። ያ ሰው ከዛ ስህተቱም የአነጋገር ችሎታም ባይኖራት ምንም ቢሆን ብዬ ያው የፋሲካንም እሷንም ደግሞ ቪዛም ባይኖራት ቪዛ እንድናሰራላት አይዞሽ እኛ አለን። ማንም ምንም በአንቺ ህይወት ላይ አስይዞ እዚህ ሀገር ህግ ያለበት ሀገር ነው፣ ምንም አታርግሽም ብዬ ለፋሲካም ለእሷም ለሁለቱም fair ሁኜ ነው ያናገርኳቸው። እና አሁንም ደግሞ እኔ ከኔ የምናገረው ምንድን ነው፣ እዚህ ሰዎች አለን። ሰው ሲጣላም ደስ የሚለን አይደለም፣ ለወሬም ማራገብም አይደለም። ጉችም ገብታ 2 ቀን ትዳሯን ባሏን ትታ እኔ ጋ እዚህ እስከ ሌሊቱ ጠዋት እስከ ጠዋት ሰዓት ስንት ድካም ደክማለች አብራኝ ማለት ነው። ሳራ ኤርሚም እንደዚሁ እና ይሄ ሁሉ ነገር ቀላል አይደለም። የኔ boss ም ብዙዎች ተሳትፈውበታል ይሄ እርቅ ለማምጣት እና ታርቀው ጨርሰን ብዙ ነገር ቪዲዮ ሁሉ ቀርጸን ነበረ። በኋላ ግን ሌላ ሀቄን ይውጣልኝ፣ እኔ የተሰደብኩት የዮኒ ማኛ ቤት ነው። የዮኒ ማኛ ቤት ተገብቶ እኔን ሀቄ ይውጣልኝ፣ እኔ ያላልኩትን ነገር አጣሩልኝ፣ በቃ ያልኩትን እላለሁ፣ ያላልኩትን ግን እውነቱ ይውጣ ብላ እኔ እንዲያውም ተጫንኳት። በቃ already ጨርሰን ታርቀናል፣ ነገር ምን ያደርግልሻል? በቃ እኛ ተረተናል። በፍጹም አለች። እኔ እውነቱ ይውጣልኝ፣ ትዳሬን አጥቻለሁ፣ ስራዬን አጥቻለሁ፣ እውነቱን አውጡልኝ። ልጁም ደግሞ ይውጣ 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 ሲሉ እኔ ነኝ ኧረ ምን ያደርግላችኋል ልጁ በቃ ልጁ ፋሲካ ናት የምታውቀው። ስለዚህ ፋሲካ ስለምታውቀው በቤተሰባዊ ነገር ሊኖር ይችላል። እሷም አልፈለገችም፣ ያችም አልፈለገችም። መጨረሻ ላይ ግን እዚህ ደረጃ ላይ መደረሱ በጣም ትልቅ እንትን ነው እና እኔ ደስ ብሎኛል። አንተም ወጥተህ እንደዚህ ሀቅ በመናገር፣ ፋሲካም ደግሞ የካሜራውም ነገር ውሸት መሆኑን በቃ እኔ ሰው እኮ አንዳንድ ጊዜ የሚሰማውን ነገር እንትን ነው። አንዳንድ ጊዜ ሳታስቢ የምትናገራቸው ነገሮች አሉ። እንደሱም ተናግረሽም ከሆነ ምንም አይደለም። እንኳን ከዚህ በላይም ሰው ብዙ ነገር ዋሽቶም ሰውም ይገላል እኮ። ስለዚህ አብራችሁ የበላችሁ የጠጣችሁ ስለሆናችሁ በይቅርታ አሁንም እዚህ ጨርሱና አንደኛ እንዴት ማድረግ እንዳለባችሁ የዮኒ ማኛ ጋር ደግሞ at least ይሄ ነገር እኔ በእኔ አመለካከት እዛም ገብታችሁ ይቅር ይቅር ብትባባሉ ወሬ ማራገብ ሳይሆን ሰላም መፍጠር ነው። እዛም እዛ እንደተጀመረ ማለት ነው። በእኔ አመለካከት ይሄ ይመስለኛል ጂጂዬ። ስለዚህ ማነሽ
ከቤት የተጠራሁት በውሸት የተላከልኝ እውነቱ እያለ እየታሸብኝ ነው። እኔ እዚህ ጋር እንደ ውሸታም ሆንኩኝ። ለጥፋቴ ይቅርታ ጠይቄ እሷ ይቅርታ ሳትጠይቀኝ ወጣች። እኔም የራሴ ክብር አለኝ። ሚዲያ ለሚዲያው ፈርቼ ምናምን ከሆነ ተሳስታችኋል። እኔ ዛሬ ሚዲያውን ባቆም እጅ እግር አለኝ። እንደ ድሮ ማዳም ቤት ሰርቼ መኖር እችላለሁ። በሚዲያ ላይ አልኖርም። እሺ፣ ግን እውነቴን አውጡልኝ። ለምን እሷ ላረገችው ነገር ይቅርታ አትጠይቀኝም? እኔ ይቅርታ ጠይቄ አይደለም እሷ ቆይ አስጨርሽኝ።
ፋሲካ። ፋሲካ።
እናንተ ብዙ ሰው እዚህ ውስጥ የሚገባ ሰው የግል ችግር ካለባችሁ በሌላ መንገድ ፍቱት። ግን እዚህ ጋር ሌላ ተጎድታለች፣ of course ተጎድታለች። እኔ ሳልተጎዳውም እኔ አይምሮ የለኝም እንዴ? እኔ ባዶ እግሬን bag ተሸክሜ አቡሄል ድረስ የሄድኩት ልጄን ይዤ በዛ በጨለማ እኔ ሰው አይደለሁም እንዴ? ነው እኔ ዝም ብዬ ተራ ሰው ነኝ? ለአንዱ ህግ መዳኘት ከሆነ ሁሉም በየሃይማኖቱ እኩል ይዳኝ። እኔ ይቅርታ ጠየቅኩኝ በጥፋቴ፣ ከይቅርታ በላይ ምንም የለም። Okay፣ እሷም በጥፋቷ ይህን ሁሉ ነገር ሴራ ያሳረችው ሳራም በጆሮሽ ሰምተሻል። ስለማስተሳሪ አልሀበሻ ይቅርታ፣ በጆሮሽ ሰምተሻል ስለ ማስታወቂያ እንዳላወራን voice ኡን በዛ የተነሳ ራሱ እኔ ጋር ሀቅ እንዳለ ታውቃላችሁ። ሀቅ ለእኔም አውጡልኝ፣ እኔም ሰው ነኝ። በአንድ ጎጥ ብቻ ሌላ ተጎድታለች፣ of course ተጎድታለች። እኔ ከጎዳኋት ይቅርታ፣ እሷም ጎድታኛለች። እኔ አይምሮዬ ተጎድቷል። እንዲህ ከፈረዳችሁ እኩል ፍረዱ። ወይ ከአንድ ሰው ጋር አንድ ሰው ጸብ ስላላችሁ ብቻ እንትን አትበሉ። እሷ እኔ ይቅርታ ስጠይቃት ጠብቃ ወረደች አይደል? እኔ ግን ጥፋተኛ ሆንኩኝ ማለት ነው። እዚህ ቤት አንድ ሀቄ ሳይወጣልኝ ሁሉም እየተደባበሰ ገባሽ? እዚህ ጋር እኔ ምንም አይነት ጥፋት የለብኝም አልልም። ሊኖርብኝ ይችላል። ይቅርታ ጠይቅ። ለምንድን ነው እኔ ላይ የተሰራው ነገር? እኔ ተመርጬ ከዚህ ሁሉ ነገር ውስጥ እኔ የአብርሃም በግ ሆኜ፣ ናቲ አንተ ጋርም እውነት አለ አውጣው። ከረመዳን ጀምሮ ያለ እውነት አለ አውጣው። ይህ ሁሉ ነገር እኔ ላይ ተሰርቶ ለምንድን ነው እኔ አሁንም በእናንተ አይን ዝቅ ብዬ ለምንድን ነው ለእኔ የማትፈርዱ?
አንዴ mute አለ።
ለምን?
ሁሉም ይቅርታ guest ሁሉንም ላስወጣና አንቺና እሷን ብቻ በቪዲዮ አድርጌ።
እኔ ናቴ በነገራችን ላይ ነገራችሁ የቆየ ስለሆነ እኔ ያየሁት የመጨረሻውን ነው። ግን አንድ ነገር ልናገር። አንድ ጊዜ በዚህ ከቀጠላችሁ ከረመዳን ልትጀምሩት ነው ማለት ነው። ስለዚህ በጣም ይቅርታ፣ sorry ሳሪና።
ጀምር ሀቅ ካለ ሀቅ ባለበት ቦታ ይውጣ። ከረመዳን ጀምሮም ቢሆን ናቲ አለክ ለማህተብክ ለእውነት ስትል አውጣ። እዚህ ጋር አንድ ሰው ከአንድ TikToker ጋር ስለተጣላ እኔ ናቲ እውነቱን አውጣ።
ናቲ፣ እኔ ልወጣ ነው፣ እኔ ልወጣ ነው። አንድ ነገር ልበልክ እሺ። ለአንተ እውነቷን ነው። እግዚአብሔርን ነው የምልህ። ጂጂ side ነው የያዘችው። ልንገርህ መጀመሪያ ማለት ነው ማንም
ስለዚህ ሁለታችሁ ሁለቱን ብቻ ላድርግና ይቅርታ
Side ነው የያዘችው። Of course ከዮኒ ጋር ጸብ ስላላቸው ነው እኔን የምታስገባኝ እሷ።
ሁለታችሁን ብቻ ነው ይቅርታ መሲሉ እሺ።
እውነት የሚናገር ሰው መታወቅ እሷ ጂጂ side እየያዘች ነው።
በቃ ይኸው አደረኩኝ።
ተያዝ፣ ችግር የለውም።
በቃ ስማ፣ አሁን ደግሞ
ለምን እሷ ከዮኒ ጋር ስለተጣላች ነው። ለምን እኔ መጠቀሚያ ሆናለሁ ዛሬ? በቃ እዚህ ሚዲያ ላይ የሚፈራው፣ እዚህ ሚዲያ ላይ እውነት ተናጋሪ ሳይሆን ሀቀኛ ሳይሆን ሁልጊዜ የሚፈራው የሚሰማው ምላስ ያለው ሰው ነው ማለት ነው። ለካ ለዛ ነው ሁሉም ሰው ጨርቁን እያወጣ ሚዲያ ላይ የሚያብደው። እኔም ሀቄን ዛሬ አውጡልኝ፣ ሀቅ እየተሰደብኩ ያለሁት እኔ ነኝ።
በቃ እኮ ቀስ በይ።
No አይደለም። እዚህ ጋር ጂጂ የምትጠቀሙ እንትና ዮኒ ስለተጣላች እኔ ሁሉም ሰው እኔ ነው። ለምን መጀመሪያ ለእኔ አሽቃበጡ፣ ለእኔ አወሩ። አሁን ደግሞ ለምንድን ነው ወደ እኔ የሚዞሩ? አንተ ጋር ከረመዳን ጀምሮ ሀቅ አለ ዮኒ፣ ከአንተ ጋር ከረመዳን ጀምሮ የነበረ ሀቅ አለ። እውነቱን ታውቃለህ። አንተም ራስህን እንደምታተርፈው እውነቱን አውጣው።
አውጣለሁ። ምንም እኔ ችግር የለውም። እኔ ራሴንም ችግር ውስጥ የሚከት ከሆነ እውነት እንዳለ እናገራለሁ። ምንም ችግር የለውም።
አውጣው፣ ከመጀመሪያ ጀምሮ አውጣው።
ሌላ ነይ ግቢ፣ share አድርጉላት ለሌላ። እንዴት ነው guest ሶስት የሚደረገው? Guys አላውቅም።